ክቡር ጠቅላይ ሚኒስትር፣ ኢትዮጵያ ከጎረቤት ሀገራት ጋር ያላት አሁናዊ ግንኙነትና ትብብርን እንዴት ይገልጹታል? በተለይም ከኤርትራ ጋር ያለው አሁናዊ ሁኔታ ላይ ማብራሪያ ቢሰጡበት። ሶስት፣ ክቡር ጠቅላይ ሚኒስትር፣ የኢትዮጵያን መለወጥና እድገት የማይፈልጉ ወገኖች ለረጅም ዘመናት ኢትዮጵያ የባህር በር እንዳይኖራት ብዙ ይታገላሉ። የኢትዮጵያ ሕዝብም አሁን ካለው የሕዝብ ብዛትና የኢኮኖሚ እድገት በተጨማሪም ከወቅቱ የዓለማችን ጂኦፖለቲክስ እውነታዎች አኳያ ለኢትዮጵያ ወደብ ማስፈለጉ የግድ ነው። በጦርነት ወደብ ማግኘት የለብንም ይባላል። ድርድር ካልተቻለም አርፈን እንቀመጥ የሚሉም አሉ። እኔ ግን ወደብ ሊኖረን ይገባናል ከሚሉት ወገን ነኝ። አሁን ክቡር ጠቅላይ ሚኒስትርን የምጠይቀው ግድ የለም ጦርነቱም ይቅር፣ ድርድሩም አይሳካ፣ ነገር ግን ክቡርነቶ ለፊልድ ማርሻል ብርሃኑ ጁላ እና ለኮሚሽነር ጀነራል ደመላሽ የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና ኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ ኢትዮጵያን የወደብ ባለቤት ያደርጓታል? አመሰግናለሁ።
የመንግስት ሰራተኞችና ዝቅተኛ የማህበረሰብ ክፍል በተደጋጋሚ በአሁኑ ሰዓት ያለውን የኑሮ ውድነት መቋቋም እንዳቃታቸው በተደጋጋሚ ይገልጻሉ። እንደ መገለጫም ራሳቸውንና ቤተሰባቸውን አብልቶ ማሳደር፣ የቤት ኪራይ መክፈል፣ የልብስና የትምህርት ወጪዎችን መሸፈን ዳገት እንደሆነባቸው ይዘረዝራሉ። ከዚህ ጋር በተገናኘ የሕክምና ባለሙያዎች የስራ ማቆም አድማ በማድረግ መሰረታዊ የዳቦ ጥያቄያቸው እንዲፈታ ጠይቀዋል። ሆኖም ግን መንግስት ይህንን መሰረታዊ ጥያቄ የፖለቲካ ስም በመስጠት ጥያቄያቸው ሳይፈታ ተዳፍኖ ቀርቷል። ለመሆኑ መንግስት ድሃ ተኮር economic reform አራማጅ ነኝ እያለ የመንግስት ሰራተኛውና ዝቅተኛ የማህበረሰብ ክፍሎችን ኑሮ ለማሻሻል ስራ የሚጀምረው መቼ ነው? ከዚህ ጋር በተገናኘ አጠቃላይ የኢኮኖሚው አካሄድ ላይ ጥያቄ ይነሳበታል። ቀደም ብሎ ተናግረዋል። Balance፣ economic balance ችግር እንዳለበት ጥረት እየተደረገ ነው። Inflation ኑን መቀነስ እና የተለያዩ ጥረቶች እየተደረጉ ነው። ነገር ግን IMF እኛን የሚደግፈን economic reform ኡን፣ World Bank፣ ኢትዮጵያ Economics Association ሳይቀር በጣም ፈተናዎች እንዳሉ ከኢኮኖሚ ሪፎርሙ ጋር ይገልጻሉ። ለምሳሌ ከፍተኛ የዋጋ ግሽበት እንዳለ፣ ገበያ ተኮር ምንዛሬ በመጠቀማችን ምክንያት የብር ዶላር ልዩነት በጣም ከፍተኛ መሆኑ፣ በህዝብ ስም የተበደርነው ዕዳ እጅግ ከፍተኛ እንደሆነ፣ ያው default እንደሆነ ይታወቃል። ከፍተኛ ስራ አጥነት እንዳለ፣ በአሁኑ ሰዓት በየዓመቱ 2 ሚሊየን ስራ አጦች እንደሚቀላቀሉ ይገለጻል። እና ይህንን ችግር እንዴት ነው የምንፈታው? በተለመደው አዙሪት ውስጥ ነው ወይ የምንቀጥለው? ምን አይነት የታሰበ ነገር አለ ከዚህ ከፍተኛ economic ችግር ለመውጣት? ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት፣ ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት፣ ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው? ሶስተኛ፣ መንግስት ከፋኖ፣ ሸኔና ሌሎች የታጠቁ ኃይሎች ጋር ያለውን የጸጥታ ችግር በድርድር እንዲፈታ፣ የፖለቲካ እስረኞች እንዲፈቱ፣ የፖለቲካ እስረኞች ጋር በተገናኘ በተደጋጋሚ ያቀረብነው ነው። በዚህ ምክር ቤት ጅምላ ጭፍጨፋ የመሩ የህወሓት ባለስልጣናት በቶሎ ነበር የተፈቱት። ነገር ግን እንደዚህ አይነት involvement የሌላቸው የአማራ ፖለቲከኞች፣ አንቂዎች፣ ጋዜጠኞች ከታሰሩ 2 ዓመት ሞልቷቸዋል። የፍትህ ስርዓቱ በጣም ዘገምተኛ ነው። ቶሎ እየተፈታ አይደለም። ምንም ምስክርም እየተሰማባቸው አይደለም። እንደዚህ አይነት genocide ን ወይም ጦርነቱ ቀጥታ ተሳታፊ እንደሆኑ የሚያመለክት ነገር፣ ነገር ግን ይኸው በእስር ቤት እየተሰቃዩ ይገኛሉ። በነገራችን ላይ አማራ ክልል ብቻ አይደለም፣ ኦሮሚያም፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የተለያዩ የምክር ቤት አባላት ጋር ባደረግነው ንግግር እንደዚህ አይነት ተመሳሳይ ነገር አለ። ቶሎ ፍትህ ያለማግኘት ችግርን በኢትዮጵያ መቼ ነው የምንቀርፈው? አፋጣኝ፣ በተደጋጋሚ እንደሚባለው የረፈደ ፍትህ እንደተነፈገ ይቆጠራል ነውና። ሌላው ከባድ መሳሪያን ድሮን ጨምሮ በሌሎች የከባድ መሳሪያዎች ንጹሐን እንዳይጠፋ የሰብአዊ መብት ተቋማት፣ የምክር ቤት አባላት፣ የሰብአዊ መብት ተቋማት፣ የሀያላን መንግስታት አሜሪካን ጨምሮ ስንወተውት ከርመናል። የተለያዩ መግለጫዎች ሀያላን መንግስታት ሁሉ ሲያወጡ ይታያል። ሆኖም ግን በተለያዩ የሀገሪቱ ክፍሎች በተለይም በአማራ፣ በኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የመሳሰሉ ክልሎች ላይ የጸጥታ ችግሩ እስካሁን አልተቀረፈም። ከዚህ ጋር በተገናኘ አግዙን ባሉት መሰረትም ሰላሙን ለማምጣት ወደ እርሶ ቢሮ መልእክተኛ ብንልክም አልተሳካልንም እንጂ የእኛ ፖለቲከኞች፣ ተቃዋሚዎች ሁልጊዜ ችግር መፍጠር ሳይሆን ችግሩ እንዲፈታ ቀረብ ብለን መመካከር እንፈልጋለን። ነገር ግን ያንን መድረክ ልናገኝ አልቻልንም። ከዚህ ጋር የተገናኘ ምን የሚሉን ነገር አለ ሰላሙን ለማምጣት? በአራተኛ ደረጃ በተለያዩ የአዲስ አበባ አካባቢዎች፣ ሌሎች ክልሎች ከተሞች፣ ትላልቅ ከተሞች ላይም ይህ ችግር አለ። ከ1998 ዓ.ም ጀምሮ መኖሪያ ቤት ሰርተው ውሃና መብራት አስገብተው በርካታ የልማት ስራዎችን የሰሩ፣ መንግስትዎን በድጋፍ ያገለገሉ ዜጎችን ያለምንም ምትክ ቤት፣ መሬትና የገንዘብ ካሳ ከቤት ንብረታቸው ተፈናቅለው አቤቱታቸውን ይዘው የተለያዩ ቢሮዎች ቢሄዱም ጥያቄያቸው ውድቅ ሆኗል። እነዚህ ሰዎች የሚያመለክቱት ነገር ምንድን ነው? ከ1998 ጀምሮ ነው ህገወጥ ከሆነ እናፈርስና በኮንዶሚኒየም እንደራጅ ስንል አይ እናንተ ሰነድ አልባ ናችሁ እንጂ ህገወጥ አይደላችሁም፣ በቅርቡ ህጋዊ እናደርጋቸዋለን ተብለው እንደነበር ነው የሚያስታውሱት። በቅርቡ ደግሞ አዋጅ ያወጣነው አዋጅ አለ ከከተማ መሬት ጋር በተገናኘ ከ2004 ዓመተ ምህረት በፊት የተሰሩ ህገወጥ ቤቶች ህጋዊ እንደሚሆኑ የሚያመለክትና እነዚህ ሰዎች ለምንድን ነው በአግባቡ የማይስተናገዱት? የተለያዩ ቢሮዎች ሄደዋል፣ አልተሳካላቸውም። በመጨረሻም እርስዎን እንድጠይቅላቸው በመቶዎች የሚቆጠሩ ከሁለት ቀበሌ የተፈናቀሉ ከሰነድ ጋር ነው ያቀረቡልኝ። አመሰግናለሁ።